መሌ
ወይ
ና
ምን ሆኖ ነው?
ና፣
ምንድን ነው?
ምንም አይደለም ና።
ልጆቹስ?
በትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
ዝም የማን
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ። ስማ ምን ሆናለች ልጅ?
ፖሊስ ጣቢያ እሄዳለሁ፣ ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
ሙታለ።
የምትሉ ሰዎች ይህን ህግ ቀይሩልን። የገደለ ይገደል። ወላሂ ይችን ልጅ እኔ እንደኔ አሁን ሸርዕየን በምናምን በምናምን የፈለገውን ሁክም ስጡት። እኔ እንደኔ እነዚህን ህፃናቶች አንቃ በቢላ የገደለች ሴት በጠራራ ሜዳ ላይ ታንቃ ተሰቅላ መገደል አለባት የሚል ውሳኔ ነው የምሰጠው። እኔ በሆን ልሳሳት እችላለሁ፣ ስህተት ሊሆን ይችላል፣ ግን ከባድ ነው። የዚችን የልጅ የነዚህን የልጆች እናትና አባት በምን መልኩ ነው ልናስታግሳቸው የምንችለው? ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ ቃላት የለንም። አብረን ቁጭ ብለን ከማልቀስ ውጪ ታገሱ የምንልበት ምን አይነት ቃል ነው ሊኖረን የሚችለው? አስባችሁታል? ያ አላህ፣ ብርጭቆ ነው እኮ የሚመስሉት እነዚህ ልጆች፣ እነዚህ ህፃናቶች ደም እኮ ናቸው ሰዎች። 2 ዓመት ወላሂ እኔ ልጆች አሉኝ። አብዱራህማን 4 ዓመቱ ነው። አብዱራሂም 2 ዓመቱ ነው። ሱመያ 7 ዓመቷ ነው። እነዚህን ልጆች አስቡት። ላ ሐውለ ወላ ቁወተ ኢላ ቢላህ። ያ ረቢ አታሰማን። ይህን ህመም እኔ ውስጥ አለ። ወደ ልጆቼ ሳመጣው መቆም ያቅተኛል። ወላሂ መብላት ያቅተኛል። ማሰብ ሁሉ ያቅተኛል። ፊቴ ላይ ያለው ነገር ሁሉ በሙሉ ያስጠላኛል። አስባችሁታል? እነዚህ እናትና አባቶች አሁን እኛ እንግዲህ በዲን የተሻልን የምንባል መታገስ አለብን ብለን የምንል ሰዎች ነን፣ የምንመክር ሰዎች ነን። እነሱ ደግሞ maybe ከሃይማኖቱ ያን ያክል የሚባሉ ሰዎች ላይሆኑ ይችላሉ። ምን ያክል ትዕግስት ነው ሊኖር የሚችለው? ላ ሐውለ ወላ ቁወተ ኢላ ቢላህ። እኔ አላቅም ወላሂ በምን መልኩ ነው የምናስታግሳቸው እነዚህ እናትና አባቶች? ወንድሞቼ እህቶቼ፣ ባካችሁን ይህን ፕሮግራም የምትሰሩ የምትሰሙ የቤት ሰራተኛ የሆናችሁ ካላችሁ
ያው ስራ እየመጣሁ ልጆች ምን ሆኑ ነው ያልከኝ?
ና።
ምንድን ነው ያሉ?
ምንም አይደለም።
ልጁ እሷ የት ናት?
ፖሊስ ጣቢያ ነች።
አገኛት? ማን አለ ልጅ?
እ
ኧረ ወይኔ ልጆቼን ደህና ናቸው? ልጆቼን አደራ በል ደውልልኝ ለመሲ።
ከዛ እያደር ደጋግሞ ሲደውልልኝ እኔም ተዘናግቼ ነው ከዛ የመጣሁት። ያው ግን ደግሞ ሲደውልልኝ ነው ከእነሱ ጋር ተነስቼ የመጣሁት። ያስቀዳሁትንም ቡና አልጠጣሁትም። ያው እነሱ ናቸው እንትን ያሉት።
ምን አይነት ትውውቅ አላችሁ? ከቤተሰቡ ጋር ምን አይነት ትውውቅ አለ?
ቦዘኔ ማንኛውም ወሮ በላ እንደ አማራጭ እስር ቤትን እየተጠቀመ ነው። አዎ ኑሮ አዋክቦታል። መውጣት፣ መውረድ፣ መተኛት፣ መንቀሳቀስ፣ መብላት አቅቶታል። ያለው አማራጭ አንዱን ገሎ መታሰር ነው። ምክንያቱም እስር ቤት ገብቶ በሬ ነው የሚበላው። በጥበቃ ነው እኮ የሚንከባከብ። አይታችሁታል። እስር ቤት ውስጥ እኮ በጥበቃ ነው የሚኖሩት። ማንኛውም external force ከውጭ የሆነ አካል መጥቶ ሊያጠቃቸው አይችልም። ጥበቃ አላቸው። በስነ ስርዓት ስፖርት የሰራ የሰለጠነ ፖሊስ ነው የሚጠብቃቸው። እስር ቤት እንደ አማራጭ እየወሰዱት ነው። ባካችሁን የኢትዮጵያ መንግስቶች፣ ባካችሁን የኢትዮጵያ ሕዝብ ኃላፊ ነን የምትሉ ሰዎች ይህን ህግ ቀይሩልን። የገደለ ይገደል። ወላሂ ይችን ልጅ እኔ እንደኔ አሁን ሸርዕየን በምናምን በምናምን የፈለገውን ሁክም ስጡት። እኔ እንደኔ እነዚህን ህፃናቶች አንቃ በቢላ የገደለች ሴት በጠራራ ሜዳ ላይ ታንቃ ተሰቅላ መገደል አለባት የሚል ውሳኔ ነው የምሰጠው። እኔ በሆን ልሳሳት እችላለሁ፣ ስህተት ሊሆን ይችላል፣ ግን ከባድ ነው። የዚችን የልጅ የነዚህን የልጆች እናትና አባት በምን መልኩ ነው ልናስታግሳቸው የምንችለው? ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ ቃላት የለንም። አብረን ቁጭ ብለን ከማልቀስ ውጪ ታገሱ የምንልበት ምን አይነት ቃል ነው ሊኖረን የሚችለው? አስባችሁታል? ያ አላህ፣ ብርጭቆ ነው እኮ የሚመስሉት እነዚህ ልጆች፣ እነዚህ ህፃናቶች ደም እኮ ናቸው ሰዎች። 2 ዓመት ወላሂ እኔ ልጆች አሉኝ። አብዱራህማን 4 ዓመቱ ነው። አብዱራሂም 2 ዓመቱ ነው። ሱመያ 7 ዓመቷ ነው። እነዚህን ልጆች አስቡት። ላ ሐውለ ወላ ቁወተ ኢላ ቢላህ። ያ ረቢ አታሰማን። ይህን ህመም እኔ ውስጥ አለ። ወደ ልጆቼ ሳመጣው መቆም ያቅተኛል። ወላሂ መብላት ያቅተኛል። ማሰብ ሁሉ ያቅተኛል። ፊቴ ላይ ያለው ነገር ሁሉ በሙሉ ያስጠላኛል። አስባችሁታል? እነዚህ እናትና አባቶች አሁን እኛ እንግዲህ በዲን የተሻልን የምንባል መታገስ አለብን ብለን የምንል ሰዎች ነን፣ የምንመክር ሰዎች ነን። እነሱ ደግሞ maybe ከሃይማኖቱ ያን ያክል የሚባሉ ሰዎች ላይሆኑ ይችላሉ። ምን ያክል ትዕግስት ነው ሊኖር የሚችለው? لا حول ولا قوة إلا بالله። እኔ አላቅም ወላሂ። በምን መልኩ ነው የምናስታግሳቸው እነዚህ እናትና አባቶች? ወንድሞቼ እህቶቼ፣ ባካችሁን ይህን ፕሮግራም የምትሰሩ የምትሰሙ የቤት ሰራተኛ የሆናችሁ ካላችሁ ወላጆች የምትሰሩበት ቦታ ላይ ወንጀል ሊሰሩባችሁ ይችላሉ፣ ግፍ ሊሰሩባችሁ ይችላሉ። ትታችሁ ውጡ። እነዚህን ህፃናቶች ገለሽ የምትረኪው እርካታ ማአሪፍ ምን ሊሆን እንደሚችል የጭካኔ ጥግ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታዮች እንደምን አላችሁ? ወላሂ የእነዚህ የልጆች ነገር እኔ እንጃ ምንም ብቻ የሆነ እረፍት የማይሰጥ ነገር ነው ማለት ነው። እናንተ እዛ ቦታ ሆናችሁ ስታስቡት አባትየው በስልክ እየተነገረው ሙተዋል እየተባለ ሲነገረው ያለውን ስሜት እናንተ feel ስታደርጉ ወላሂ በጣም እኔ እንጃ እኔ እንቅልፍ አልወሰደኝም ዛሬ ማለት ነው። እና በጣም ነው የሚያሳዝነው። ለቤተሰቦቻቸው ልባቸውን አላህ እንዲያጸናላቸውና ሰብር እንዲሰጣቸው ሁላችሁም ዱዓ አድርጉ። አላህ ልባቸውን ያጽናላቸው ማለት ነው። በመቀጠል ግን ይሄ ነገር በደንብ መጣራት አለበት ብዬ ነው የማስበው። ምክንያቱም አሁን እየወጣ እንዳለው መረጃ እንትን የልጁም እያለ ያለው document ወንበር ላይ ወረቀት ተቀዳዶ ተቆልሏል፣ document ተቀዷል የሚለው ነገር እሱ መጣራት አለበት። ይሆን ይሄ ችግር የተፈጠረው በደንብ ይሄንን ፖሊስ አጣርቶ የእውነት ምንድን ነው ነገሩ ሚስጥሩ የሚለውን ቢያንስ ሁላችንም ማወቅ እንፈልጋለን። ምክንያቱም ጥንቃቄ ለማድረግ ይረዳል። ሰው በእርግጥ የሰው ልጅ ጠላት ይኖረዋል። እነዚህ ሰዎች ወይ ጠላት ሊኖራቸው ይችላል። በስራ በተለያየ ነገር መጋጨት ይኖራል። ግን ምንም ቢሆን ማንም ይሁን ማን ግን በእነዚህ ሕፃን ምንም በማያውቁ ሰው ብዬ ልጆች ግን መጨከን በጣም አረመኔነት ነው። አረመኔነት በነገራችን ላይ ኢትዮጵያ ላይ እየተሰማ ያለው ነገር እንጃ ማለት አረመኔነት፣ ጨካኔነት በዝቷል። ምክንያቱም አይታችኋል ማለት ነው። ትናንትና ላይ ወለጋ ላይ ስንት ስንት ግፍ እንደተፈጸመ ማለት ነው። ከ1500 በላይ ህጻናቶች ምን እነዚህ አሁን ከተማ ስለሆኑ ነው ይህ ሁሉ መነጋገሪያ የሆነው ማለት ነው። ግን ወለጋ ላይ ራሱ ያ ሁሉ ህፃን፣ ያ ሁሉ ሰው ሲያልቅ፣ ያ ሁሉ አዛውንት፣ ያ ሁሉ ወጣት ሲያልቅ እንደዚህም አልተጋነነም ለነገሩ ማለት ነው። እና ብቻ ከባድ ነው የሆነው ነገር ሁሉ በጣም ያሳዝናል። እና ኢትዮጵያ ላይ ምን እየሆነ እንደሆነ ሀገራችን ወደ የት እየሄደ ነው የሚለውን ነገር እዚህ ጋር እንግዲህ ህግ አለመጥበቅ ነው። ህግ ጠብቆ የገደለ ይገደል እንደተባለ የገደለ ይገደል ሲባል ልክ የእስልምና ህግ ብቻ አድርገው ልክ በእስልምና እንደተዳደሩ አድርገው ሞት አድርገው ይፈሩታል። ለምን እንደሆነ አላውቅም። የገደለ ይገደል ቢባል እኮ ሁሉም ከዛ ወንጀል ይታቀባል ማለት ነው። ምክንያቱም ነገ ጧት እስር ቤት ሳይሆን መግባትን የሚፈራ አይፈ ህይወታችንን እናጣለን በሚል ቢያንስ ከዛ ወንጀል ያ ወንጀል ሊቀንስ ይችላል ማለት ነው። እና በጣም ነው ያዘንኩት። እኔ እንጃ ሁላችሁም ልባችሁ ተሰብሯል፣ እኔም ልቤ ተሰብሯል በጣም ግን ምንም ማድረግ አንችልም። አላህ ለቤተሰቦቻቸው መጽናናትን ሰብሩን ይስጣቸው። የእነዚህን ልጆች በግፍ የገደለ አላህ የእጁን የስራውን ይስጠው፣ አላህ ይቅጣው። የአላህ ቅጣት ይበርታበት። ምክንያቱም የአላህ ቅጣት ነው የሰው ሳይሆን የአላህ ቅጣት ነውና አላህ ይቅጣው። ሌላ ምንም አንልም። ብቻ ልቤ ተሰብሯል። እኔ ራሱ በጣም።